እናመሰግናለን። ጆኒ በመካከላችን ስላለ በጣም ደስ ይለናል። በመጨረሻ ሰላም ይለናል። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ባለፉት 26 ሳምንታቶች ክርስቶስ በሚል ርዕስ የእግዚአብሔርን ቃል እየተነጋገርን እንደነበር ታውቃላችሁ። ዛሬም እንቀጥላለን። ምናልባትም ባለፈው ሳምንት የነበራችሁ ሰዎች እንደምታስታውሱት ስንነጋገርበት የነበረበት ርዕስ ስለ 26ኛው ትምህርታችን የተትረፈረፈ ሕይወት እንዲሆንልን የተገለጠ ክርስቶስ በሚል በዛ ላይ በተለይም የእግዚአብሔር ሕይወት የሚለው ተብሎ የሚጠራው ዞኤ የሚል ቃል እንደሆነ፣ እንደገና ደግሞ ተፈጥሯዊ የሆነ ሕይወት ደግሞ ቢዮስ በሚል የግሪክ ቃል እንደሚጠራ አብረን አይተን ጌታ ኢየሱስ ክርስቶስ የመጣው ይህንን ሕይወት በእኔና በእናንተ ሕይወት ውስጥ የተትረፈረፈ ሊያደርግ እንደሆነ አብረን አይተናል። ዛሬ ደግሞ 27ኛው ትምህርታችን ዞኤ የሆነውን ሕይወት፣ ዞኤ የሆነው ሕይወት እንጀራ የሆነው ክርስቶስ በሚል እናገር። ዞኤ የሆነው ሕይወት እንጀራ ክርስቶስ በሚል አብረን እንመለከታለን። የዞኤ ሕይወት እንጀራ ክርስቶስ ብለን እናደርጋለን። ባለፈው ሳምንት ሁላችሁም ታስታውሳላችሁ፣ ቅዱስ መጽሐፋችን በመጀመሪያ በተለይ አዲስ ኪዳን መጽሐፍ የተጻፈበት የግሪክ ቋንቋ ለእግዚአብሔር ሕይወት የተለየ ቃል ዞኤ የሚል ቃል ሲጠቀም ለሌላው ሕይወት ተፈጥሯዊ ደመነፍሳዊ ለሆነው ሕይወት ቢዮስ የሚል ቃል እንደሚናገር አብረን ተነጋግረን ነበርና ጌታችን ኢየሱስ ክርስቶስ አንድ ጊዜ እንደዚህ ያደረገ ይላል መጽሐፍ ቅዱሳችን በዮሐንስ መጽሐፍ ምዕራፍ 6 ላይ ከቁጥር 1 ጀምሮ እስከ 4 እንዲህ የሚል ቃል ተጽፎ እናነባለን። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገው ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። ቁጥር 4 በኋላ በሰፊው እናነሳዋለን። የአይሁድ በዓልም ፋሲካ ቀርቦ ነበር ይለናል። ጌታ ኢየሱስ ክርስቶስ ምዕራፍ 5 ላይ ስትመለከቱት በኢየሩሳሌም ከቆየ በኋላ ወደ ገሊላ መጣ። ወደ ገሊላ የመጣበት ጊዜ በኋላ እናነሳዋለን። በጣም critical ጊዜ ነው። ሰዎች ሁሉ ወደ ለፋሲካ ለማክበር ወደ ኢየሩሳሌም በሚሄዱበት ጊዜ እርሱ ወደ ገሊላ እንደመጣ ቅዱስ መጽሐፍ ይነግረናል። እና በዛ ስፍራ መጥቶ ብዙ ሰዎችን ፈወሰ። ኢየሱስ ክርስቶስ ያደረጋትን ምልክት ያዩ ብዙ ሕዝብ፣ እንደውም ሕዝብ ተብሎ የተተረጎመው የግሪክ ቃል እንደ ባቡር በቃ የሚተለተል በጣም ብዙ ሕዝብ ተከተለው። ጌታ ኢየሱስ ክርስቶስም ተአምራቱን ያደረገውን ምልክት አይተው ብዙ ሰዎች ወደ እርሱ በመጡበት ጊዜ፣ በተለይም ደግሞ ጊዜው ዮሐንስ አውቆ ነው ቁጥር 4 ላይ የአይሁድ ፋሲካም ቀርቦ ነበር የሚለን። በዛን ጊዜ ሰው ሁሉ ወደ ፋሲካ ወደ ኢየሩሳሌም ይሄዳል እንጂ በገሊላ አይቆይም። ነገር ግን ኢየሱስ ያደረገውን ምልክትና ተአምራትን ሰዎች ስለተመለከቱ ወደ ፋሲካ የመሄዳቸውን ጉዞ አዘግይተው ከጌታ ከኢየሱስ ክርስቶስ ጋር ለመቆየት አደረጉ። ክብር ለእግዚአብሔር ይሁን። ስለዚህም ጌታ ኢየሱስ ክርስቶስ ይህንን ተመለከተና የሁሉ ሕዝብ የአይሁድ ፋሲካ በሚከበርበት ጊዜ በገሊላ ከእርሱ ጋር ለመቆየት መምረጡን ስላወቀ አንድ ነገርን አደረገ ይለናል። በዮሐንስ ምዕራፍ 6 ቁጥር 5 ጀምሮ እንደዚህ የሚል ቃል እናነባለን። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህንን ተናገረ። ሁላችሁም እንደምታውቁት ቁጥር 6 ላይ ዮሐንስ ጽፍልን ኢየሱስ ይህን ጥያቄ ሲጠይቀው ለፊልጶስን ሊፈትነው ፈልጎ ነው። ምን ሊፈትነው እንዳለ ደግሞ ምንድን ነው ፈተናው? ይሄ ዮሐንስ ምዕራፍ 6 አሁን የምንመለከተው ሐሳብ ከመከናወኑ በፊት ሉቃስ ከማቴዎስም ማርቆስም ከዮሐንስም በተለየበት ምክንያት ወንጌል የኢየሱስ ክርስቶስን ወንጌል ሲጽፍ ቅደም ተከተሉን ጠብቆ ነው የጻፈልን እና ሉቃስ ይጽፍልን ይሄ ታሪክ በተከናወነበት ምዕራፍ ላይ በሉቃስ ምዕራፍ 9 ላይ ጌታ ኢየሱስ ክርስቶስ ከኢየሩሳሌም ወደ ገሊላ መጥቶ ይህንን ከማድረጉ በፊት አንድ ነገርን አድርጎ ነበረ። 12ቱን ሐዋርያት ሁለት ሁለት አድርጎ አጋንንትን ደዌን እንዲፈውሱ ኃይልና ስልጣንን ሰጥቷቸው የእግዚአብሔር መንግሥት እንዲሰብኩና ድውዮች እንዲፈውስ ልኳቸው ከዛ እንደተመለሱ ነበር የተከናወነው። ስለዚህ በሄዱበት ጊዜ ኢየሱስ እንደዚህ ብሏቸው ነበረ። ሉቃስ ምዕራፍ 9 ቁጥር 6 ምዕራፍ 9 ቁጥር 3 ላይ እንዲህም አላቸው፣ በትር ቢሆን ከረጢት ቢሆን እንጀራ ቢሆን ብር ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብም አይሁንላቸው። እነዚህም ሐዋርያቶች ሁለት ሁለት አድርጎ በላከ ጊዜ ገንዘብ እንዳትይዙ እንጀራ እንዳትይዙ ብሎ መለኮታዊ የሆነ አቅርቦት ሲሆንላቸው አይተዋል። አንድ ሰው ቤት ሄዳችሁ ያ ሰው ከተቀበላችሁ በዛ ስፍራ ቆዩ አላቸው። በዛ ስፍራ ሲቆዩ የዛን ሰውዬ ምግብ መብላት ሳይሆን ለዛ ሰውዬ በረከት ይሆናሉ። የዛ ሰውዬ ማድጋዎች ሁሉ ይበዙ ሲትረፈረፉ አይተው ስለነበረ ጌታ ኢየሱስ ክርስቶስ ፊልጶስ አሁንም አሁንም በዛ መለኮታዊ አቅርቦት ነው የሚያስበው ወይስ አይደለም ብሎ ሊፈትነው ስለወደደ ለዚህ ሁሉ የሚበቃ ከወዴት ልንገዛ እንችላለን ሲለው ፊልጶስ ግራ ገባው። ምናልባትም አሁን ያልኩት በደንብ እንዲገባችሁ በሉቃስ ምዕራፍ 9 ቁጥር 10 እና 11 ላይ ሐዋርያትም ተመልሰው ያደረጉትን ሁሉ ነገሩት። ከእርሱም ጋር ወስዶ ቤተሳይዳ የምትባል ከተማ አጠገብ ወዳለው ምድረ በዳ ለብቻው ፈቀቅ አለ። ሕዝቡም አውቀው ተቀበሉ። ተቀብሏቸውም ስለ እግዚአብሔር መንግሥት ይነግራቸው ነበረ። መፈወስ ያስፈልጋቸው የነበረው ልክ እንደተመለሱ ነው ይሄ ክስተት የተፈጠረው። ስለዚህ ከዛ ስለመጡ ጌታ ኢየሱስ ክርስቶስ ፊልጶስ እንዲናገር ይፈልግ የነበረው አባት ሆይ በላከን ጊዜ እኮ እንጀራም አልያዝንም ገንዘብም አልያዝንም፣ አቅርቦት ግን ሆኖልናል እንዲለው ነበረ። ግን ወንድማችን ፊልጶስ ግን ደከመ። ወንድማችን ፊልጶስ እንደ ማንኛውም ቁጥር ማስላት ጀመረ። ምን አለ? እንመልከተው። ምዕራፍ 6 ዮሐንስ ቁጥር 7 ላይ ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ፊልጶስ ምን አለው? ጌታ ሆይ ትቀልዳለህ እንዲህ አለ። ለዚህ ሰዎች ሁሉ ለመመገብ እኮ ብትፈልግ የ200 ዲናር፣ 200 ዲናር በጣም ብዙ ነው። ብንገዛ ትንሽ ትንሽ እንኳን አይደርሳቸው። ምን ማለት መሰላችሁ? It is impossible አለው። Impossible አለው። ጌታ ኢየሱስ ክርስቶስ በኋላ ያደረገው ነገር ከዚህ ጋር የተያያዘ ነው። የፊልጶስ ምላሽ የእግዚአብሔርን አቅርቦት ከግምት አላስገባም። ወይም ደግሞ እንዲህ ብሎ ቢመልስ ጥሩ፣ ጌታ ሆይ አንተ ታውቃለህ አላለም። እሱ ወደ አሁኑ ሂሳብ አሰላ፣ ሂሳብ አሰላ ፊልጶስ። ከዛ በኋላ አልሆንለትም። በነገራችን ላይ ፊልጶስ ማለት ፈረስ ወዳጅ ማለት ነው። ፈረስ ወዳጅ ማለት ነው። ፈረስ ወዳጅ በጣም fond of horses፣ ፈረስ የሚወድ ማለት ነው። ፊልጶስ የሚለው ቃል ከሁለት የግሪክ ቃል የተሰራ ነው እና ይህም ምላሽ መለሰው። ነገር ግን ይህንን ንግግራቸውን ይሰማ የነበረ ጌታ ኢየሱስ በቀጥታ ጥያቄ ያልጠየቀው ግን እንድርያስ ግን የሚገርም ምላሽ ሰጠ። ቁጥር 8 እና ቁጥር 9 ላይ ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ። ምን አለ እንድርያስ እዚህ ጋር ባቆመ ኖሮ፣ ምን አለ ባቆመ። ከዛ ግን ቀጠለና ነገር ግን አለ። በኋላ አሳያቸዋለሁ። የእግዚአብሔር ሕይወት ነገር ግን የሚባል ነገር አያውቅም። ሃሌሉያ። ነገር ግን እነዚህ ለሚያሉ ሰዎች ግን ልክ እንደ ፊልጶስ በመጀመሪያ እኮ ወገኖቼ እምነት ይጠይቃል። ስለዚህ ብላቴና ማውራት ለምሳሌ ያህል ብዙ ገንዘብ አንድ ሬስቶራንት ገብታችሁ ከዛ ቢሉ በሚመጣበት ጊዜ በጣም ብዙ ብር ሆኖ ሳለ ምን ይሻላል በምትባሉበት ጊዜ ከኪሳችሁ ያለውን 100 ብር አታወጡ። ምክንያቱም ከዛ ጋር አሁን እንድርያስ ግን አለ በዚህ ብላቴና አለ ሁለት ዓሣ አምስት የገብስ እንጀራና ሁለት ዓሣ የያዛል። ይህ በቂ ነበር። እሱ ግን ምን አለ? ከዛ በኋላ ግን ወዲያውኑ አሰበ። በመጀመሪያ ከዛ ሊያገለግሉ ሄደው በነበረበት ጊዜ ያየውን ነገር በዛ ከጀመረ በኋላ ከዛ በኋላ ግን አለ። By the way በፊልጶስና በእንድርያስ ሕይወት የተመለከትነው ነገር ከማን ጋር እንደሆኑ ኢየሱስ ክርስቶስ ማን እንደሆነ ገና በደንብ ጠንቅቀው ያለማወቃቸው መገለጫ ነበር። ከዛ ኢየሱስ የሁለቱን ደቀ መዛሙርት ከሰማ በኋላ አንዱ ጨርሶ በጭራሽ ከዚህ በፊት ጌታ ኢየሱስ ልኮት በነበረበት ጊዜ የሆነውን ነገር ፈጽሞ የዘነጋ ነው። ሁለተኛው ደግሞ ይህን ነገር አስታውሶ በኋላ ግን የተደነቃቀፈ ነበር። ቁጥር 10 ላይ ጌታ ኢየሱስ እንደዚህ አላቸው፣ ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶቹም ተቀመጡ፣ ቁጥራቸውም 5,000 የሚያህል ነበር። ለምን ስለ ወንዶቹ እንደተነገረ በኋላ እመጣበታለሁ። ከፋሲካ በዓል ጋር የተያያዘ ጉዳይ ስላለው ነው። የሴቶቹና የሕፃናቶቹን ቁጥር ሳይጨመር የወንዶቹ ብቻ የተጻፈበት ምክንያትም በኋላ አሳያችኋለሁ። ምክንያት አለው። ጌታ ኢየሱስ ክርስቶስ የሚገርም ነገር አደረገ። ፊልጶስ የ200 ዲናር እንኳን ቢገዛ ትንሽ ትንሽ አይደርሳቸውም አለ። እንድርያስ በዚህ 5 የገብስ እንጀራና 2 ዓሣ የያዘ ሰው አለ ብሎ መቆም ሲገባው፣ ነገር ግን ከዛ ቀጠለና ለዚህ ሁሉ ሰው ግን እንዴት ይሆናል ብሎ የጀመረውን ነገር ጣለው። ጌታ ኢየሱስ ግን አስቀምጧቸው አለ። አሁን ጥቂት ጊዜ እንድናስብ የምፈልገው በዚህ ጊዜ ደቀ መዛሙርት ምን የተባባሉ ይመስላችኋል? ይህ ሰውዬ ምን ሊያበላቸው ነው? እነዚህ ሰዎች እኮ ግን ደስ ይለኛል ደቀ መዛሙርት መጽሐፍ ቅዱሳችን በሌላ ክፍል ሲናገር 50 50 እያደረጉ ያስቀምጧቸው ጀመር ይላል። By the way ልንገራችሁ፣ ጌታ ኢየሱስን ታዞ ይህን ማድረግ ራሱ የሚገርም ተአምር ነው። ምክንያቱም ሰዎቹ ልትበሉ ነው ብላችሁ አስቀምጣችሁ ምንም ካላመጣችሁ ጌታ ኢየሱስ ላይ ከመድረሳቸው በፊት የመጀመሪያው ዕጣ የሚደርስባቸው እነዚህ ደቀ መዛሙርት ናቸው። ግን አልፈሩም። ክብር ለእግዚአብሔር ይሁን። አስቀመጧቸው፣ ምክንያቱም እሱ ተናግሯልና። ሃሌሉያ። ማቴዎስ እንደውም ስለዚህ ነገር ሲጽፍልን በማቴዎስ 14 ቁጥር 21 ላይ ከሴቶችና ከልጆች በቀር የበሉት 5,000 ወንዶች ያህሉ ነበር ይለናል። ለምንድን ነው የወንዶቹ ቁጥር ብቻ እንዲጻፍ ያስፈለገበት ምክንያት? ቅድም ነግራችኋለሁ። ቁጥር 4 ዮሐንስ ምዕራፍ 6 ላይ የአይሁድ ፋሲካም ቀርቦ ነበረ። በሙሴ ሕግ እያንዳንዱ የእስራኤል ወንድ 12 ዓመትና ከዛ በላይ የሆነ የእስራኤል ወንድ በዓመት 3 ጊዜ ለፋሲካ፣ ለበዓለ 50ና ለዳስ በዓል ወደ ኢየሩሳሌም መምጣት ይጠበቀዋል። ዘጸአት ምዕራፍ 23 ቁጥር 17 ላይ እንደዚህ የሚል ቃል እናነባለን። በዓመት 3 ጊዜ በአንተ ዘንድ ያለው ወንድ ሁሉ በጌታ በእግዚአብሔር ፊት ይታይ። ስለዚህ ወንድ ሁሉ ወደ ኢየሩሳሌም መሄድ ያስፈልገዋል። ምን ማለት መሰላችሁ? እነዚህ 5,000 ወንዶች ሕፃናትና ሴቶች ሳይቆጠሩ ከኢየሱስ ክርስቶስ ጋር በገሊላ የቆዩ ሰዎች በሙሴ ሕግ መሰረት በፋሲካ በዓል ለማክበር በኢየሩሳሌም ሊሄዱ የተገባቸው ነበር። ምን ብለው መሰላችሁ? ወደዛ በጊዜው ባልደርስም እንኳን አሁን የማየው ነገር ይበልጣል ብለው ነው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ይገርመኛል። ጌታ ኢየሱስ ክርስቶስ በኋላ እናየዋለን። እሱ መጥቶ ሳለ የፋሲካ ስለ እርሱ ነው የሚናገረው። የበዓለ 50 እሱ ከአባቱ ተቀብሎ ሊያፈሰው ስላለ ስለ መንፈስ ቅዱስ የሚናገረው። የዳስ በዓል እሱ እኛና እናንተን ሊያኖረን ያለን ሕይወት የሚናገር ሆኖ ሳለ ኢየሱስ ክርስቶስ በዛ ሆኖ እንኳን ሳለ የፋሲካ፣ የበዓለ 50፣ የዳስ በዓል እንደ ወትሮ ይከበር ነበር። እንደ ወትሮ ይከበር ነበር። ምንም እንደ ወትሮ ይከበር ነበር። እነዚህ ግን 5,000 የሚያህል ወንዶች ግን ወደ ፋሲካ ከመሄድ ይልቅ ከጌታ ከኢየሱስ ክርስቶስ ጋር በገሊላ ቆዩ። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እነዚህ ሰዎች በሙሴ ሕግ የተደነገገውን ነገር እያወቁ፣ ወደዛ ባለመሄዳቸው ሊመጣባቸው ያለውን ነገር ሁሉ እየተረዱ ከእርሱ ጋር ለመቆየት ስለፈለጉ አንድ የተለየ ምልክትን ሊያደርግላቸው ፈለገ። እኔ እንደውም ቦነስ ሰጣቸው እላለሁ። ክብር ለእግዚአብሔር ይሁን። ከዚህ በፊት በሽተኞች ሲፈውስ አይተዋል፣ ድንቅን ምልክት ሲያደርግ። አሁን ደግሞ በአምስት የገብስ እንጀራና በሁለት ዓሣ ሴቶቹንና ሕፃናቱን ሳይጨምር ወንዶቹ ብቻ 5,000 የሚያህሉትን በመመገብ ምልክትን ሊያደርግ ፈለገ። ክብር ለእግዚአብሔር። ቦነስ ነው። አንድ ነገር ልነግራችሁ እፈልጋለሁ። ጌታ ኢየሱስ ክርስቶስ ከእርሱ ጋር አብረው ለሚቆዩ ሰዎች ሁል ጊዜ ቦነስ አለው። ክብር ለእግዚአብሔር። ከእርሱ ጋር አብራችሁ when you spend more time፣ ብዙ ጊዜ ከእርሱ ጋር አብራችሁ በምትቆዩበት ጊዜ ወደ እናንተ ሕይወት ውስጥ የሚመጣ ነገር አለ። አይገርማችሁም? በኢየሩሳሌም የፋሲካ በዓል ለማክበር ሰዎች የሄዱ ያላገኙትን ያላዩትን ነገር በገሊላ ከክርስቶስ ጋር የቆዩ ሰዎች ተካፋዮች ሆኑ። ክብር ለእግዚአብሔር ይሁን። ኢየሩሳሌም as usual ነው። በጣም ነው የሚገርመው። ፋሲካን እኮ ሲያወዱ የሚያወሩት ስለ መሲሁ ነው የሚናገሩት። ነገር ግን ያንን ህይወት ግን አይለማመዱም ነበር። ክብር ለእግዚአብሔር ይሁን። ከዛ በኋላ በአምስት የገብስ እንጀራና በሁለት የዓሣ ኢየሱስ ክርስቶስ 5,000 ወንዶችን ያህል ከመገበ በኋላ በጣም የሚገርም ነገር ሆነ። ጌታ ኢየሱስ ክርስቶስ በዛ ቆየና ህዝቡ ሁሉ የጥብርያዶስን ባህር ተሻግሮ ወደ ተመለሰ። ኢየሱስ ግን በዛ ቆየ። ሁላችሁም እንደምታውቁት ታሪኩን የመጨረሻዋ ታንኳ ደቀ መዛሙርት ብቻቸውን የሄዱት፣ ኢየሱስ ሊጸልይ ወደ ተራራ ሄደ። ስለዚህ ህዝብ ሁሉ የሚያውቀው ኢየሱስ ይህንን ተአምር ምልክት ባደረገበት ከጥብርያዶስ ባህር በዛኛ በኩል እንዳደረ ነው የሚያውቁት። ነገር ግን መጽሐፍ ቅዱስ ይጽፍልን ኢየሱስ በሌሊቱ አራተኛው ክፍል በውሃ ላይ እየተራመደ እንደመጣ የሚያውቁት የመጨረሻው ታንኳው ላይ የሄዱ ሐዋርያት ብቻ ነበሩ። ስለዚህ በማለዳም ደግሞ የሆነ ነገር ተከሰተ። ከዛ በፊት ግን አንድ ነገር እንደተከናወነ ቅዱስ መጽሐፍ ጽፎልናል። በዮሐንስ ምዕራፍ 6 ላይ ኢየሱስ በአምስት የገብስ እንጀራና በሁለት ዓሣ ሴቶቹና ሕፃናቶቹ ሳይቆጠሩ አምስት ሰዎች መመገቡን ባዩበት ጊዜ እንደዚህ ያደረጉ ይላል ቁጥር 14 ላይ። ከዚህም የተነሳ ሰዎች ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ምናልባት ነቢይ ነው ሲሏቸው ያልገባቸው እንዳይመስላችሁ። ሙሴ እንደዚህ ብሎ ተናግሯል። እግዚአብሔር እንደኔ አይነት ነቢይ ያስነሳላቸዋል፣ እሱን የማትሰማ ነፍስ ከማህበሩ ተለይታ ትጥፋ። ስለዚህ ገብቷቸዋል። ይህን ሊያደርግ የሚችል ወደ ዓለም የሚመጣው ነቢይ ነው አሉ። ቁጥር 15፣ በዚህም ምክንያት ኢየሱስ ያነግሡት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራው ብቻውን ፈቀቅ አለ። ሌሎች ያልጻፉት ዮሐንስ ብቻ የጻፈልን ኢየሱስ ወደ ተራራ የሄደበት ምክንያት ሊጸልይ ብቻ ሳይሆኑ እነዚህ ሰዎች ይህንን በተመለከቱ ጊዜ ጌታ ኢየሱስ የአይሁድ ንጉሥ፣ የተነገረለት መሲህ፣ እግዚአብሔር በቅዱሳን ነቢያት የተናገረለት እንደሆነ ስላወቁ ይህን ሰውዬ ወስደን በኢየሩሳሌም በይሁዳ ላይ እናነግሰዋለን አሉ። ወይም ደግሞ ያ ካልቻለን ደግሞ በገሊላ ላይ በሄሮድስ ፋንታ እናነግሰዋለን። ምክንያቱም እሱ ነዋል። ኢየሱስ ክርስቶስ እሱ በዚህ የንግስና ወንበር ላይ ከመቀመጡ በፊት ሊሄድበት ያለውን መንገድ ያውቅ ስለነበረ ፈቀቅ አለ። ክብር ለእግዚአብሔር ይሁን። የእኛ ጌታ short cut አልፈለገም። ክብር ለእግዚአብሔር ይሁን። ሰዎቹ ነጥቀው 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 ከዛ በኋላ ቅድም ነግሬያችሁ ኢየሱስ በዛ ስፍራ እንዳደረ አሰቡና በማለዳ በዮሐንስ ምዕራፍ 6 ቁጥር 24 እና 25 ላይ ህዝቡ ወደዛ ስፍራ ኢየሱስ ክርስቶስ በአምስት የገብስ እንጀራና በሁለት ዓሣ ሴቶቹና ሕፃናቶች ሳይቆጠሩ 5,000 ወንዶች የሚያህል ወደ መገበበት ስፍራ መጡ። ቁጥር 24 ላይ ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባቸው ገብተው ኢየሱስን እየፈለጉት ወደ ቅፍርናሆም መጡ። በባህር ማዶ ሲያገኙትም መምህር ሆይ ወደዚህ መቼ መጣህ አሉት። መቼ መጣህ አሉት። እነዚህ ሰዎች አስቡ፣ ትናንትና ወደ ፋሲካ ወደ ኢየሩሳሌም መሄዳቸውን ትተው ከእርሱ ጋር በመቆየታቸው ኢየሱስ ክርስቶስ የማይሆነውን ነገር አደረገ። በ5 የገብስ እንጀራና በ2 ዓሣ ለአንድ ብላቴና በምትሆን ምሳ፣ ምናልባት ቁጥሩን ብታሰሉት እያንዳንዱ ወንድ ምናልባት ሚስትና አንድ ልጅ እንኳን ቢኖረው ወደ 15,000 ሰው ማለት ነው። ይህን ሁሉ ባደረጉበት ቦታ መጡ። ከዛም በኋላ ኢየሱስ ክርስቶስ ይህንን ነገር እነዚህ ሰዎች ፈልገውት እንደመጡ በተገነዘበ ጊዜ ጌታ ኢየሱስ እንደዚህ አላቸው። ቁጥር 26 ላይ ኢየሱስም መልሶ እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ እንጂ ምልክቶችን ስላያችሁ አይደለም። ምንድን ነው የሚላቸው? እኔ ዋነኛ ዓላማዬ ማን እንደሆንኩ እንድታውቁ ነበረ። በመጠኑም ቢሆን ያወቃችሁ ይመስለኝ ነበር። አሁን ግን የመጣችሁበት ምክንያት እውነትም ምልክቱን ሳይሆን የፈለጋችሁት እንጀራዋን ነው። ስለዚህ አላቸው እንጀራ እኔ አሁን እንጀራ ልስጣችሁ፣ ያን ያደረኩበት ምክንያት ማን እንደሆንኩ እንድታውቁ ነበር። ቁጥር 27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱም እግዚአብሔር አብ አትሞታል። ቁጥር 27 ላይ የዘላለም ሕይወት ተብሎ የተተረጎመው ቃል ዞዬ እንደዚህ ነው የሚላቸው። እናንተ ለዚህ ለቢዮስ ሕይወት፣ ምክንያቱም ትናንትና የበሉት ምግብ መለኮታዊ በሆነ መንገድ በዞዬ ሕይወት የበዛ ቢሆንም እንኳን ያ ምግብ ግን ለቢዮስ ሕይወት ለተፈጥሯዊ ሕይወት የሚያገለግል ብቻ ነው። ኢየሱስ ምን አላቸው? እናንተ አሁንም መጥታችሁ ለተፈጥሮ ሆዳችሁን ለማጥገብ ሆዳችሁን ለመሙላት ግባችሁ ሊሆን አይገባም። ግባችሁ ሊሆን የሚገባው ይህንን የማይሆንን ነገር የሚሆን ያደረገው የዘላለምን ዞዬ ሕይወት እንዲሰጣችሁ ሊሆን ይገባል። ልትሰሩ የሚገባችሁ አሁን እንዳየኋችሁ ጠዋት ተነስታችሁ እኔ ወደ ነበርኩበት ስፍራ ሄዳችሁ እዛ ስታጡኝ በታንኳ ይህንን የምትመጡ ይሄ ድካማችሁ ምን አለ ለቢዮስ ሕይወት ባይሆን ለዞዬ ቢሆን ሕይወት ቢሆን ይቻል ነበር አላቸው። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ የእሱን አትሞታል። ለምን? ይህንን የዞዬ ሕይወት ለመስጠት አላቸው። ክብር ለእግዚአብሔር ይሁን። ልትተጉ የሚያስፈልጉት ለዚህ ነው አላቸው። ከዛ ሰዎቹም ደግሞ እንዲህ አሉት፣ ቁጥር 28 ላይ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉ። ጌታ ምን እናድርግ አሉ። ጌታ ኢየሱስ እግዚአብሔር እንዲደክሙበት የሚፈልገው የሙሴ ሕግ እንዲነግራቸው በዓመት 3 ጊዜ ወደ ኢየሩሳሌም በመሄድ የፋሲካን፣ የበዓለ ሃምሳን፣ የዳስ በዓልን ማክበር መሆኑን አብቅቶ በላከው ማመን እንደሆነ ሊነግራቸው ስለፈለገ ቁጥር 29 ላይ ኢየሱስም መልሶ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እነሱ የሚፈልጉት በኋላ እንመጣበታለን። ሌላ ወደሚፈልጉት ቦታ ሊያመጡት ነው የሚፈልገው። እሱ ደግሞ እሱ ወደሚፈልገው ሊያመጣቸው እየሰራ ነው። እነሱ ምን እንስራ አሉት። እኔማ እናንተ እኮ ወደ ፋሲካ ወደ ኢየሩሳሌም መሄድን ትታችሁ ከኔ ጋር ስትቆዩ እኮ የገባችሁ መስሎኝ ነው። የገባችሁ መስሎኝ ነው። ልንገራችሁ፣ እግዚአብሔር እንድትሰሩ የሚፈልገው ስራ አንድ ነው። እሱም በላከው እንድታምኑ ነው አለ። ክብር ለእግዚአብሔር ይሁን። ከዛ ሰዎቹም አሁን ብልጦች ናቸው፣ በጣም tricky ናቸው። እንዲህ አሉት፣ ቁጥር 30 ላይ እንዲህ አሉት። አሁን ወደሚፈልጉት ሊያመጡት ነው። እንግዲያስ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምን ትሰራለህ? አሁን ወደዛ ከዛ በኋላ ደግሞ ቁጥር 31 ላይ ወደሚፈልጉት ሊያመጡት ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈው አባቶቻችን በምድረ በዳ መና በሉ አሉት።
Hint ነው የሚሰጡት። ወደዚህ ግባልን የሚሉት፣ እኛ አሁን የመጣነው ለመብላት ነው አሉ። ስለዚህም ኢየሱስ ክርስቶስ የእግዚአብሔር ስራ በላከው እንድታምኑ ሲላቸው እንኪያስ አይተን እናምን ዘንድ። ወገኖቼ፣ ኢየሱስ ክርስቶስ በሽተኞችን በመፈወስ ምልክት ሲያደርግ አይተው ነው የተከተሉት። ኢየሱስ ክርስቶስ በአምስት የገብስ እንጀራና በሁለት ዓሣ ያን ሁሉ ሕዝብ ሲያበላ አይተዋል። አሁን ግን መብሏ ላይ ስለሆነ ትኩረታቸው እንኪያውስ ምን ምልክት ታሳየናለህ አሉና hint አሉ። ይበሉ ዘንድ መናን ሰጣቸው ተብሎ ተጽፏል። መጽሐፉን ጠቀሱና እንግዲህ አሉት፣ አንተ ደግሞ ዛሬ ያላበላቸው ቢሆን ኖሮ አይገርመኝም፣ አብልቷቸው። አንድ ነገር ልነግራችሁ እፈልጋለሁ። ይህ ቢዮስ ህይወት አይጠረቃም፣ አይጠረቃም። በኋላ መጣብታ አይጠረቃም። ሰው በዚህ ለተፈጥሯዊ በሚያስፈልገው ነገር መርካት አይችልም። ሰው መርካት የሚችለው ዞዬ የሆነ የእግዚአብሔር ሕይወት በሱ ሲኖር ብቻ ነው። እነሱ በውስጣቸው ላለ ባዶነት መብላት መስሏቸዋል። ኢየሱስ ግን ለእነርሱ ባዶነት ምግብ ሳይሆን የሚያስፈልጋቸው የእግዚአብሔር ሕይወት የሆነው ዞዬ እንደሆነ ገብቶት ነው። ከዛ በኋላ ኢየሱስ outsmart አደረጋቸው። ቁጥር 32 ላይ እንደዚህ አላቸው። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። በዚህ ክፍል ላይ ኢየሱስ ይሄ እውነት እውነት ተብሎ የተተረጎመው የግሪክ ቃል አሜን የሚል ቃል ነው። አሜን ማለት በእንግሊዝኛ firm፣ እርግጠኛ ነኝ፣ በእርግጥ በእርግጥ እላችኋለሁ ከሰማይ እንጀራ የሚሰጣችሁ፣ እውነተኛ እንጀራ የሚሰጣችሁ ሙሴ አይደለም። እንደዚህ ነው እያላቸው፣ እናንተ አልገባችሁም እንጂ እግዚአብሔር መናን በሙሴ አማካኝነት ያዘነበላችሁ በዘመን መጨረሻ ከሰማይ ሊመጣ ላለው እንጀራ ምልክት እንዲሆን ነው። ያ እውነተኛ እንጀራ አይደለም። ለምን ብትሉ እነሱ በሉ ግን ሞቱ። ግን እኔ የምሰጠውን እንጀራ የሚበላ ግን አይሞትም። ክብር ለእግዚአብሔር ይሁን። እውነተኛ እንጀራ አባቴ እንጂ ሙሴ አይደለም። እነሱ ወስደው ወስደው ለዚህ ለተፈጥሯዊ ቢዮስ ሕይወት የሚያስፈልግ ነገር እንዲያደርግ ያደርጉታሉ። እሱ ደግሞ ከዛ መንገዳቸው አውጥተው ለዞዬ ሕይወት እንዲራቡና እንዲጠሙ ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ አላቸው ሙሴ አይደለም አባቴ ነው የሚሰጣችሁ አላቸው። ክብር ለእግዚአብሔር ይሁን። እነሱ አልገባቸውም። እነሱ አልገባቸውም እና ቁጥር 34 ላይ ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት። ስጠን አሉት። በቃ አሁንማ ገባልን አሉት። አገኘነው አሉ። ከዛ ጌታ ኢየሱስ ክርስቶስ ግን ያልጠበቁትን ነገር ተናገረ። እንደዚህ አላቸው። ቁጥር 35 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ የዞዬ እንጀራ እኔ ነኝ። የዞዬ እንጀራ የቢዮስ አለ የዞዬ እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ክብር ለእግዚአብሔር ይሁን። እነሱ ዘወትር ይህንን ስጠን አሉት። Okay፣ ትክክል ትፈልጋላችሁ? አዎ፣ ያ የሕይወት እንጀራ እኔ ነኝ። እርግጠኛ ነኝ ያሉ ይመስለኛል። ምክንያቱም የእነሱ ጥበቃ expectation እንደሱ አልነበረም። እነሱ ያስቡ የነበሩት ትናንትና እንደበሉት አይነት በሁለት በአሳና በአምስት የገብስ እንጀራና በሁለት አሳ መብላት ነበረ። ጌታ ኢየሱስ ግን ነው ያን ሁሉ ያደረግኩበት ምክንያት ከሰማይ የወረደ የዞዬ እንጀራ እኔ እንደሆንኩ እንድታውቁ ነው አላቸው። ደግሞ ይህንን እንጀራ የሚበላ ደግሞ አይራብም፣ ይህንን እንጀራ የሚጠጣ ደግሞ አይጠማም። ጌታ ኢየሱስ ራሱን እንጀራ ብሎ የጠራበት ምክንያት እኔና እናንተ ለዚህ ለተፈጥሯዊ ቢዮስ ሕይወታችን ምግብ መብላት ያስፈልገናል።
ምግብ የምንበላበት ምክንያት የመብላት ሱስ ስላለብን ሳይሆን በዛ ምግብ ውስጥ ምን አለ? ይህንን ህይወት ሊያቆይ፣ ይህንን ህይወት ሊያጠነክር የሚችል የምግብ ንጥረ ነገር አለው። ለዚህ ነው የምንበላው። አንዳንድ ጊዜ ሰዎች የምግብ ፍላጎት እንኳን ሳይኖራቸው በግድ መብላት ያስፈልጋቸዋል። ለምን? በዛ ውስጥ ኢየሱስ ክርስቶስ በተመሳሳይ ሁኔታ የሚነግራችሁ የዚህ የዞዬ ንጥረ ነገር ያለኝ እኔ ነኝ አለ። የዚህ ልክ ምግብ ሰው ሳይበላ በህይወት በቢዮስ ህይወት በተፈጥሮ ህይወት መኖር እንደማይችል ሁሉ ሰውም ደግሞ የእግዚአብሔርን ህይወት የዞዬ እንጀራ ከሆነው ከክርስቶስ ውጪ ሊያገኝ አይችልም። ክብር ለእግዚአብሔር ይሁን። ሊያገኝ አይችልም። ምክንያቱም እሱ ነው። አንዳንድ ሰዎች ከክርስቶስ ውጪ ይህንን ዞዬ ህይወት ይፈልጋሉ። አንዳንድ ሰዎች እንደዚህ ይላሉ፣ እኛ እኮ no, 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 independent of Christ ህይወት የሚባል ነገር የለም። ቢዮስ ህይወት መኖር ይችላል፣ ዞዬ ህይወት ግን መኖር አይችልም። ክብር ለእግዚአብሔር ይሁን። ከሱ ውጪ በነገራችን ላይ ኢየሱስ ክርስቶስ የዚህ ህይወት ማስተላለፊያ ሳይሆን እሱ ራሱ ያ ህይወት ነው። ሁላችሁም እንደምታውቁት በዮሐንስ መጽሐፍ ላይ ምዕራፍ 14 ላይ እኔ መንገዱ ህይወቱ መንገዱ እውነቱም መንገዱም እውነቱም ህይወቱም ነኝ ያለው። በአማርኛችን እኔ መንገድ እውነት፣ ኢየሱስ መንገድ እውነት ህይወት አይደለም። ኢየሱስ መንገዱ ያ መንገድ specific መንገድ ያ specific ህይወት የትኛው ህይወት? ዞዬ ህይወት ነው። ክብር ለእግዚአብሔር። እሱ ነው እኔ ነኝ እንጀራው አለ። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። ዛሬ ለምንድን ነው በጌታ በኢየሱስ ክርስቶስ እናምናለን የምንል አማኞች ይሄ ዞዬ ህይወት በህይወታችን የማይበዛው? አንዳንዶቻችን ድርቀት የተለመደ ነው። አንዳንድ ቅዱሳን መንፈሳዊ መራቆት፣ መንፈሳዊ ድርቀት የተለመደ ነው። እንደውም አንዳንድ ሰዎች ምን ይላሉ? ለራሳችን ያልፈጠርነው ነገር የለም። እንደዚህ ይላል አንድ ሰው፣ ህይወት እኮ ሁል ጊዜ በተራራ አይደለም፣ አንዳንድ ጊዜም በሸለቆም ነው አለ። የቢዮስ ህይወት ups and down አለው፣ የዞዬ ህይወት ግን የለውም። ክብር ለእግዚአብሔር ይሁን። ስለ ዞዬ ህይወት ስታስቡ እንደሱ አይደለም። ብዙ ሰዎች በዚህ በዞዬ ህይወት የምንራቆትበት ምክንያት የዞዬ ህይወት ምንጭ የሆነውን ክርስቶስን ignore ስለምናደርግ ነው። አንዳንዶቻችን በተለያየ ነገር ማግኘት እንሞክራለን። እዚህ ነገር ላስረዳችሁ። በጌታ ልጅ በነበርኩበት ጊዜ የዚህ ህይወት መገኛ የሚመስለኝ የቅዱሳን መሰባሰብ ይመስለኛል። ስለዚህ ምክንያቱም ወደዛ ስፍራ፣ ወደ አምልኮ ስፍራ እግዚአብሔር ወደ በሚሄድበት ጊዜ ያንን ህይወት አገኛለሁ። ከዛ በምወጣበት ጊዜ ስለማጣው እዛ ይመስለኛል። ያልገባኝ ነገር በዛ መካከል ክርስቶስን አግኝቼ እንደሆነ አልገባኝም። ደግሞ አንዳንድ ሰዎች ምን ይላሉ? በቃ እዚህ ስፍራ ስመጣ ነው። ከብዙ ዓመት በፊት ለሞቴል በነበርንበት ጊዜ አንዳንድ ሰዎች ይመጡና በወር አንድ ጊዜ የትንቢታዊ አገልግሎት ነበርና ወደ ስፍራ መተን እኮ ጌታን ያላገኘንበት ጊዜ የለም ይላሉ። የሚመስለው ጌታ እዛ ለሞቴል አዳራሽ ውስጥ ራሱን ቦታውን መኖሪያ አላደረገም። ብዙ ሰዎች ይህን አስበዋል። ዛሬ የተለመደ ነው። ኑና በረከታችሁን ተቀበሉ ይባላል። ብዙ ሰዎች በእነዚህ አይነት setup ኦች ውስጥ ያ ዞዬ ህይወት እንዳለ አድርገዋል። ከዚህ የተነሳ ብዙ ሰዎች ወደዛ ስፍራ ሲመጡ ከዛ ህይወት ጋር ይገናኙን፣ ከዛ ይወጣሉ። ለምን? በዛ ስፍራ እንዳለ ስለሚያምኑ። ከብዙ ዓመታት በፊት እኔ አስታውሳለሁ፣ በብዙ ስፍራ ነው የሚሄደው እና አንድ ጊዜ ልደታ መካነ ኢየሱስ ቆንጆ ፕሮግራም ነበረ። እሑድ ከሰዓት በኋላ እዛ ስፍራ ተካፍለን ስንወጣ አንዱ ከመካከላችን ምን አለ? ጴጥሮስ እውነት ነው ለካ ከዛ ተራራ ባንወርድ ያለው አለ። በዛ ስፍራ ላይ እኮ መጽሐፍ ቅዱስ እኮ ትክክል ነው አለ። ትክክል እንዳልሆነ ተናግሯል። ደመና ሰውሯቸው በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው፣ እርሱን ስሙት ብሏል። እሱ እንውረድ እያለ ጴጥሮስ በዛ እንቆይ ሲል ሁላችንም ተስማማ። ዛሬ ብዙ ሰዎች የዚህ ዞዬ ህይወት ከሰማይ የወረደው ክርስቶስ ሳይሆኑ እኔና እናንተ የምንፈጥራቸው setup ኦች አድርገነዋል።
አንዳንድ ሰዎች እንደውም ከሰዎች ጋር አያይዘዋል። እከሌ የሚባል አገልጋይ፣ እከሌ የሚባል። ወገኖቼ፣ እግዚአብሔር ዛሬ ነግራችኋለሁ፣ ክርስቶስ ውስጥ እንጂ በማንም ሰው ሕይወት ውስጥ ይህንን የዞዬ ሕይወት አላኖረም። ክብር ለእግዚአብሔር ይሁን። ክርስቶስ በእኛ ሲኖር የዛ ሕይወት ተካፋዮች እንሆናለን። ጌታ ኢየሱስ ከሰማይ የወረድኩ የዞዬ እንጀራ እኔ ነኝ አለ። እኔ ነኝ አለ። አገልጋይ አይደለም፣ ሐዋርያት አይደለም፣ ማንም አይደለም። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ ምዕራፍ 3 ላይ ያ ሽባ የነበረ፣ ሲወለድ የነበረ ሰውዬ በተፈወሰ ጊዜ ሰዎች ተደንቀው በሚያዩበት ጊዜ ጴጥሮስ ምን አለ? ስለምን እኛን ትመለከታላችሁ? በኃይላችን ወይም እግዚአብሔርን ስለመፍራታችን ያደረግን ይመስላችኋል? አይደለም አላቸው። እግዚአብሔር ኢየሱስ ክርስቶስን ከፍ ከፍ አደረገ። እንደዚህ ነው የሚላቸው። ይህን ሰውዬ የፈወሰው ያ ከሰማይ የወረደው የዞዬ እንጀራ ክርስቶስ ነው አለ። ሃሌሉያ። ወገኖቼ፣ ብዙዎቻችን ይህ ህይወት በክርስቶስ ውስጥ ሳይሆኑ በተወሰነ ሰዎች፣ በተወሰነ ceremony፣ በተወሰነ setup ውስጥ ያለ ስለሚመስለን ከዚህም የተነሳ ህይወታችን የዚህ ዞዬ ህይወት ድርቀት ያጋጥመዋል። ጌታ ኢየሱስ ሲናገር ግን እንደዚህ ብሎ ተናገረ። ቅድም ሳነብ ከሰማችሁኝ ወደ እኔ የሚመጣ አለ ከቶ አይራብም። ወደ እርሱ የሚመጣ እንጂ ወደ እንደዚህ አይነት setup ኦች መምጣት አያስፈልግም እያልኳችሁ አይደለም። ወደዚህ ስፍራ የምንመጣው አንዳችን ሌላችን strengthen ልናደርግ እንጂ ያንን ህይወት በዚህ ጊዜ ብቻ ልንካፈለው አይደለም። አይደለም። ስንቶቻችሁ ይህ ሳምንቱ ሙሉ፣ ዛሬ ሳምንቱ መጀመሪያ ቀን ነው። በሳምንቱ መጀመሪያ ቀን ይህ የተካፈልነው ነገር አንዳንድ ሰዎች ወደ ፕሮግራም ወደዚያ ስፍራ ካልመጡ በስተቀር ይሄ ዞዬ ህይወት በእነሱ አይሰራም። እኔ በጌታ ልጅ በነበርኩበት ጊዜ እንደዚህ ነበርኩ። ስለዚህ በሳምንት ውስጥ ሁለት ሶስት ፕሮግራሞችን attend ማድረግ አለብኝ። ለምን? ይሄ የህይወት የዞዬ እንጀራ ክርስቶስ ሳይሆን እንደነዚህ አይነት setup ኦች ውስጥ የተቀመጠ መሰለኝ። ዛሬ እግዚአብሔርን አመሰግናለሁ። እንደዚህ አይነት ህይወት አልኖርም። በማንኛውም ሁኔታ ለመጀመሪያ ጊዜ አስታውሳለሁ፣ አንድ መጽሐፍ ዋችማን የጻፈው መጽሐፍ አነበብኩትና ደነገጥኩ። እዛ መጽሐፍ ላይ ምን ይናገራል? በከተማ ግርግር ውስጥ፣ ጩኸት ባለበት ስፍራ ውስጥ ሁሉ በእግዚአብሔር presence ውስጥ ስለመኖር ሲናገር፣ እኔ በከተማው ብጥብጥ ውስጥ አይደለም ወገኖቼ፣ ጸሎት እንኳን ጀምሬ የመጀመሪያዎቹ ደቂቃዎች በእግዚአብሔር presence ሆኜ አይደለም፣ ትግል ነው። ከዛ በኋላ ከብዙ ጊዜ በኋላ ነውና ይህ ህይወት ውስጥ የሚኖር አይመስለኝም ነበር። ዛሬ ግን እነግራችኋለሁ፣ የዞዬ እንጀራ ከሰማይ የወረደ ክርስቶስ እንደሆነ ካወቃችሁ፣ ወደ እርሱ ከእርሱ ጋር የጠበቀ ህብረትና ግንኙነት ካላችሁ፣ እኔ እነግራችኋለሁ 7 ቀን 24 ሰዓት በዚህ ዞዬ ህይወት ውስጥ መኖር ትችላላችሁ። ክብር ለእግዚአብሔር። ጌታ ኢየሱስ የሚነግራቸው እናንተ ሰዎች ይህንን ነገር ባደረግኩበት ጊዜ ብቻ ከሆነ የሚገባችሁ አይደለም። እኔ የህይወት እንጀራ ነኝ፣ የዞዬ እንጀራ ነኝ። ስለዚህ እኔ የምፈልገው እናንተ ወደ እኔ እንድትመጡና ከእኔ ጋር አብራችሁ እንድትሆኑ አላቸው። ክብር ለእግዚአብሔር ይሁን። አንድ ጊዜ ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 5 ላይ ከዚህ በፊት በነበረው ምዕራፍ ላይ ወደ ጸሐፍት፣ መጽሐፍትን ወደሚያጠኑ፣ መጽሐፍትን ወደሚተነትኑ፣ የመጽሐፍት እውቀትን ለማግኘት ወደሚጥሩ ሰዎች መጣና እንደዚህ አላቸው። ቁጥር 39ና ቁጥር 40፣ እናንተ በመጽሐፍ የዘላለም ዞዬ እንዳላችሁ ይመስላችኋል፣ እነርሱንም ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው። ነገር ግን ዞዬ እንዲሆንላችሁ ወደ እኔ ልትመጡ አትወዱም። መጽሐፍ ያነባሉና ሲመለከታቸው በየጊዜው መጽሐፍ ያነባሉ፣ ይነጋገራሉ፣ ያጠናሉ። በጣም ጥሩ ነው አላቸው። ነገር ግን አንድ ነገር ልንገራችሁ፣ በእነዚህ ቅዱሳን መጽሐፍት ውስጥ ዞዬ የሆነ ሕይወት የለም። ይህ መቼም አስደንጋጭ ንግግር ነው። ሰዎች እንደዚህ ይላሉ፣ ይሄ ነው ህይወት፣ ይሄ አይደለም ህይወት። ይቅርታ አድርጉልኝ። ይሄ ዞዬ ህይወት የት እንደሚገኝ ይነግረናል። መጽሐፍት ስለ እኔ ነው የሚናገሩት። መጽሐፍት የሚናገሩት በመጽሐፍ በማንበብ ውስጥ ዞዬ ህይወት አለ ነው። መጽሐፍት የሚናገሩት ይሄ የዘላለም ሕይወት ወይም ዞዬ ሕይወት ያለው በእግዚአብሔር ልጅ በክርስቶስ ውስጥ ነው የሚለው። ክብር ለእግዚአብሔር ይሁን። ዛሬ አንዳንድ ሰዎች መጽሐፍትን ያጠናሉ። ታውቃላችሁ፣ በጌታ ያልሆኑ ሰዎች theologian ሁሉ አሉበት። አሁን liberal theologian እየተፈጠሩ ነው። በጌታ በኢየሱስ የማያምኑ። ከጥቂት ዓመታት በፊት ቢቢሲ አንድ ሰው interview ሲያደርገው ይመስለኛል ኔዘርላንድ ውስጥ ነው። የአንድ ቤተ ክርስቲያን እንትን ነው፣ ቄስ ነው የካቶሊክ ቤተክርስቲያን እና እኔ በእግዚአብሔር አላምንም አለ። ገረመውና ጋዜጠኛው አንተ አይ ይሄ መጽሐፍ ግን morally ሰዎችን ጥሩ ሰዎች ስለሚያደርጋቸው ይህን አስተምራለሁ አለ። ወገኖቼ አንድ ነገር ልነግራችሁ የምፈልገው ይህ መጽሐፍ ወገኖቼ እውነት ነው morally ሰዎችን ሕይወት ይቀርጻል። ዓላማው ግን እሱ አይደለም። ዓላማው ክብር ለእግዚአብሔር ይሁን ዞዬ ሕይወት ያለውን ክርስቶስን ማመልከት ነው። ዛሬ ብዙ ሰዎች ብዙ ነገር ይናገራሉ። አንዱም ወደ ቴዎሎጂ ትምህርት ቤት ለመሄድ እንዳልፈልግ ያደረገኝ አንዱ ምክንያት በቴዎሎጂ ትምህርት ቤት ያሉ ብዙ ሰዎች፣ ጥቂቶች አይደሉም፣ ጥቂቶች ጥሩዎች እንዳሉ አውቃለሁ። ብዙዎች ግን ወደዛ ከመግባታቸው በፊት ከነበራቸው ሕይወት የባሰ የሚያስጠላ ሕይወት ከገቡ በኋላ እንዲሆኑ ያደርጋቸዋል። ለምን? በመጽሐፍቱ ውስጥ የዘላለም ሕይወት ያለ ስለሚመስላቸው፣ በመጽሐፍቱ ውስጥ ሳይሆኑ መጽሐፍቱ የሚያመለክቱት ክርስቶስ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ብዙ ሰዎች ወደ ቴዎሎጂ ትምህርት ገብተው የበለጠ ግራ ተጋብተው ሲወጡ አይቻለሁ። ጥቂት ሰዎች ደግሞ እግዚአብሔር ይባርካቸው መጽሐፍትን አውቀው የበለጠ የተሻለ ሰው ሆነው ይወጣሉ። ብዙዎቹ ግን የበለጠ confused ሆነው ይወጣሉ። አንዳንድ ሰዎች እንደውም የማትችሉ አቅም ከሌላችሁ ባትገቡ ይሻላችኋል እያልኩ ነው የምመክራቸው። ክብር ለእግዚአብሔር ይሁን። ወገኖቼ ኢየሱስ ምን አለ? ከሰማይ የወረደ የዞዬ እንጀራ እኔ ነኝ አለ። አይታችሁ ከሆነ አሁን የምንኖርበት ዓለም የተለየ ነው። የተገኘው ምግብ ሁሉ አለ የሚባለው። ልጆቻችን በምናሳድግበት ጊዜ ቫይታሚን K ያለው ምናምን K እየተባልን የማይሰጠን የለም። የምግብ አይነት ብቻ አለ። ታብሌት ሁሉ ልጆቻችን የሚጠጣ ሁሉ እንሰጣቸዋለን። ምን ማለት መሰላችሁ? የተገኘው ነገር ሁሉ አይደለም። እንደዚህ ሁሉ ለዞዬ ሕይወትም በየመንገድ ላይ የምናገኘው ሳይሆን አንድ ብቸኛ ከሰማይ የወረደ የዞዬ እንጀራ አለ። እሱም ክርስቶስ ነው። ክብር ለእግዚአብሔር ይሁን። ምን ምን እያልክ ነው? የመጨረሻ የምናገረው practical የሆነ ነገር ማስቀመጥ እፈልጋለሁ ወገኖቼ። እኔና እናንተ በጌታ በኢየሱስ ክርስቶስ ካመንን በኋላ ሁሉ ነገር አያልቅም። በጌታ በኢየሱስ ካመንና ከክርስቶስ ጋር ከተዋወቅን በኋላ ከእርሱ ጋር ያለን intimacy እየጨመረ ሊሄድ ያስፈልጋል። ክብር ለእግዚአብሔር ይሁን። ይህን በአንድ ምሳሌ ላስረዳችሁ። አንድ ምግብን ማየት ያስደስታል። ነገር ግን አንድ ምግብን ማየት ምን አያደርገውም? ለሰውነት እንዲጠቅም አያደርገውም። አንድ ምግብን ገዝቶ እቤት ማምጣት ጥሩ ነው። ግን ገዝቶ እቤት ማምጣት እንደበላ አያስቆጠር ወይም በመብላት የሚገኘውን ጥቅም አያመጣም። ከአንድ ምግብ ጋር አብሮ መተኛትም ይቻላል። ምግቡን እቅፍ አድርጎ ያንን ሁሉ ማድረግ አሁንም ከዛ ምግብ የሚገኘውን ነገር በእኛ ሕይወት ውስጥ release አያደርግም። ያን ነገር የሚያደርገው በአንድ ነገር ነው። ያንን ምግብ በሚያስፈልገው መጠን በየዕለቱ መመገብ ነው። እንደዚህ ሁሉ ከሰማይ የወረደው የዞዬ እንጀራ የሆነው ክርስቶስ ጋራ አንድ ምግብ በቃ የሚያስፈልገኝ ወተት ያስፈልጋል ለካልሲየም አንድ ቀን 3 ሊትር ወተት ጠጥቶ አይደለም። ይሄ ሁል ጊዜ የሚቀጥል ነው። ይሄ ዞዬ ህይወቱ በእናንተ ህይወት ውስጥ በእኔ ህይወት ውስጥ ሁል ጊዜ እንዲኖር ከፈለግን ሁል ጊዜ ከዚህ የዞዬ ህይወት እንጀራ ከሆነው ከክርስቶስ ጋር intimacy ያስፈልጋል። ሁል ጊዜ። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ይሄ እንዳይገባ ሆኗል። እኔ ልጅ እያለሁ መጽሐፍ ሲያነበው እኔ የህይወት እንጀራ ነኝ ሲል በቃ ሰዎች ሁሉ ይሄን ብሎ ሰብከው ጌታን ስለመቀበል ብቻ ነው የሚሆነው። አይደለም። ይሄ ጌታን ስለመቀበል አለ፣ ከዛ ስላለፈ intimacy ነው የሚያወራው።
ዛሬ አንድ ጥያቄ ልጠይቃችሁ። ስንቶቻችሁ የሚቀጥሉትን 6 ቀናቶች፣ ዛሬ የመጀመሪያው ቀን ስለሆነ የሚቀጥሉት ቀናቶች በዚህ በዞይ ህይወት ትቀጥላላችሁ? እኔ በጌታ ልጅ በነበርኩበት ጊዜ እሁድ ወይም ደግሞ ሮብ በማገኛቸው ነገሮች ቀጥለው አይደለም። እዚህ በምታገኟቸው ሳይሆኑ የህይወት እዚህ ዓላማው የህይወት እንጀራ ወደ ሆነው ክርስቶስ ማመልከት ነው የኛ ስራችን። ከሱ ጋር በሚኖራችሁ intimacy ነው። ክብር ለእግዚአብሔር ይሁን። በሚኖረን ወገኖቼ፣ ይህ ዞይ ህይወት በእኛ ህይወት ሁል ቀን መትረፍ አለበት። ድርቀት የሚሰማችሁ ከሆነ፣ መንፈሳዊ ባዶነት የሚሰማችሁ ከሆነ፣ የእግዚአብሔር ሕልውና ከእናንተ ጋር የማይኖር ከሆነ፣ ይሄ የሚያሳየው ከዚህ ከዞዬ እንጀራ ጋር ያላችሁ intimacy ጥያቄ ውስጥ ገብቷል። እኔ ድሮ አይገባኝም ነበር። ምክንያቱም የነገሩኝ ነገር እንደሱ አይደለም። No, no, no። ህይወታችን በዚህ ውስጥ ሁሉ ጊዜ nurture ሆኖ በዚህ ውስጥ ረጥቦ መኖር አለበት። በማንኛውም መንገድ ላይ ስትሄዱ፣ ከሰዎች ጋር ስትነጋገሩ በዚህ በእግዚአብሔር ሕልውና ውስጥ የሚያኖረው ይሄ ዞዬ ህይወት ነው። ስለዚህ ከእሱ ጋር በሚኖረን ነው። ለዚህ ነው by the way ጸሎት የሚያስፈልገን፣ የእግዚአብሔርን ቃል ማንበብ የሚያስፈልገን፣ አምልኮ የሚያስፈልገን፣ እንደዚህ የቅዱሳን ህብረት የሚያስፈልገን ከዚህ የህይወት እንጀራ ከሆነው የዞዬ እንጀራ ከሆነው ከክርስቶስ ጋር intimate ለመሆን ነው። ዛሬ እንዴት ነው የምትኖሩት? አይ እኔ ደስ የሚል በቃ ወደ ስፍራ ስመጣ ነው። አንዳንዶቻችን እኔ በጌታ ልጅ በነበርኩበት ጊዜ እንደዚህ ነበርኩ። እዚህ የምንደርሰው በቃ የመጨረሻውን እየተንገዳገድን በቃ አንዳንድ ሰው ርቦት ርቦት በቃ ሊወድቅ ሲል ድረስ ምግብ ይበላው። እንደዚህ ነው፣ እንደዚህ ናችሁ። በቃ የመጨረሻው አይደል መሆን ያለበት በተትረፈረፈ ህይወት ነው። የዛሬ ሳምንት ስናገር ጌታ ኢየሱስ ህይወት እንዲሆንልን ዞዬ እንዲሆንልን ብቻ ሳይሆን ይሄ ዞዬ በተትረፈረፈ እንዲሆንልን የመጣው ብለናል። ዛሬ ደግሞ ምን አለ? ከሰማይ የወረደ የዞዬ እንጀራ እሱ ነው። ምክንያቱም ይህ ህይወት ያለው በሰማይ ነው፣ የእግዚአብሔር ህይወት ነው። ይህንን ህይወት እግዚአብሔር ወደ ሰዎች ልጆች ይደርስ ዘንድ በክርስቶስ ውስጥ ነው ያኖረው። ክብር ለእግዚአብሔር ይሁን። ዛሬ መንፈሳዊ ድርቀት የሚሰማችሁ፣ መንፈሳዊ ባዶነት የሚሰማችሁ፣ በቃ እኔ እኮ በቃ እንደውም አንዳንድ ሰዎች ልንገራችሁ፣ የአገልጋይ መሆን የሚፈልጉበት ዋነኛ ምክንያት ጥሪ ስላላቸው ሳይሆን እንዲህ አይነት በሚኖሩበት አካባቢ ይህን ነገር ስለሚያጡ በዚህ ስፍራ ላይ ብቀመጥ፣ አንዳንድ አገልጋዮች አገልጋይ ሆነው እንኳን በዚህ አይነት environment ተቀምጠው እንኳን ይህ ዞዬ ህይወት በእነሱ ህይወት አልተረፈረፈም። ምክንያቱም የዚህ ዞዬ ህይወት ውስጥ በ church አካባቢ መቀመጥ ሳይሆን፣ መንፈሳዊ አገልግሎት አካባቢ መገኘት ሳይሆን፣ የህይወት እንጀራ የዞዬ እንጀራ ከሆነው ክርስቶስ ጋር በሚኖረን intimacy ነው። ልጆቻችንን ልናስተምራቸው ይገባል፣ ልንረዳቸው ይገባል። ይህ ህይወት ሲኖራችሁ ወገኖች ልንገራችሁ፣ ምንም ነገር disappoint አያደርጋችሁ። ምንም ነገር እነግራችኋለሁ። የምትሰሟቸው ነገሮች ሁሉ እናንተን አይወስዱም። ለምን? ይህ ህይወት እንደ anchor እንደ መልህቅ ሆኖ ያቆማችኋል። ክብር ለእግዚአብሔር ይሁን። ሁላችሁም ታውቃላችሁ፣ ደረቅ ነገር በቀላሉ በነፋስም ይወሰዳል፣ ለመቃጠልም ይመቻል። የረጠበ የራሰ ነገር ግን በቀላሉ አይወሰድም። የኔና የእናንተ ህይወቱ በዞዬ ህይወት በሚሞላበት ጊዜ ክብር ለእግዚአብሔር ይሁን። ተግዳሮት እንኳን በሚገጥማችሁበት ጊዜ ህይወታችሁ ጸንቶ ይቆማል። ክብር ለእግዚአብሔር ይሁን። ቅድም ስጀምር ጌታ ኢየሱስ ፊልጶስንና እንድርያስን የጠየቃቸው ምክንያት እነዚህ ሰዎች በዚህ በዞዬ ህይወት ነው የሚኖሩት ወይስ በቢዮስ ህይወት ነው የሚኖሩት? ፊልጶስ ለጠየቀው ጥያቄ መልሱ መሆን የነበረበት ምንድን ነው? ጌታ ሆይ አንተ ታውቃለህ። ለምን? አንተ ከፈለክ ካለ ምንም ገንዘብ ካለ ምንም እንጀራ ማብላት ታውቅበታለህ። ክብር ለእግዚአብሔር ይሁን። እንድርያስም ማለት የነበረበት ጌታ ሆይ አምስት የገብስ እንጀራና ሁለት የያዘ አሳ የያዘ ብላቴና አለ፣ ይኸውልህ በቃ። ነገር ግን የሚባል በዞዬ ህይወት ውስጥ የለም። ዛሬ ልነግራችሁ እፈልጋለሁ። በህይወታችሁ ነገር ግን የምትሏቸው ነገሮች ካሉ ይሄ ምልክቱ ህይወታችሁ በዞዬ ህይወት የተሞላ አይደለም። ነገር ግን የሚባል ነገር መኖር የለበትም። ለልጆቻችን አንድ ነገር ያወሩና ግን ሲሉ ግን የሚባል ነገር የለም እላቸዋለሁ። No, you have to be practical ይላል። አይ እኔ practical ሳይሆን እኔ supernatural ነኝ። ግን የሚባል ነገር የለም። ግን አትበሉ። ግን የምንለው ህይወታችን በዞዬ ህይወት ሳይሆን በቢዮስ ህይወት ነው። አይታችኋል። በሚዲያ እንኳን አንዳንድ አካባቢ ያሉ ሰዎች የመሰረተ ልማት ችግር ኖሯቸው ጥያቄ በሚያቀርቡበት ጊዜ ጋዜጠኛው ያህል እንግዲህ እንደ አቅም አገሪቱ እንዳላት አቅም ሰማይ ዘንድ የአቅም ችግር የለም። ክብር ለእግዚአብሔር። የአቅርቦት ችግር የለም። ክብር ለእግዚአብሔር ይሁን። ሌሎች ሰዎች ደግሞ ምን እንላለን? ያው ሰው ስለሆኑ ወገኖቼ ክርስቶስ በእኛ ውስጥ ነው እንጂ ዞዬ የሆነው እኛ አይደለንም ህይወት የሆነው። ክብር ለእግዚአብሔር። ስለዚህ የእኛ factor ከዛ ይልቅ ቁልጭ አድርገን አለማመኔን እርዳ ነው ማለት ያለብን። በዚህ በዞዬ ህይወት ውስጥ መውጣት፣ በዞዬ ህይወት ውስጥ መግባት፣ በዞዬ ህይወት ውስጥ መመላለስ የምንችልበት ህይወት ተከፍቷል። ክብር ለእግዚአብሔር ይሁን። ግዴታ እንደዚህ አይነት ኮንፈራንስ አያስፈልግም። እኔ ሳድግ በቃ አይምሮዬ ሁሉ ከኮንፈራንሶች ጋር ተያይዞ ነው ያደግኩት። ዛሬ የገባኝ መገለጥ ያን ጊዜ ገብቶኝ ቢሆን ኖሮ ህይወቴ የትና የት በደረሰ ነበር። ዛሬ ብዙ ሰዎች አሁንማ በማህበራዊ ሚዲያ ነው። ከዛ በኋላ ዝንጥ ብሎ የለበሱ ሰዎች ማይካቸውን ይዘው እንደዚህ ይደረደራሉ። የሚመስለው የእግዚአብሔርን ህይወት አዳውት ውሸት ውሸት። የእግዚአብሔርን ሕዝብ አንስረቅ። ክብር ለእግዚአብሔር ይሁን። አንስረቁ። ኑና በረከታችሁን ተገናኙ ወገኖቼ። ከሰማይ የወረደ እንጀራ ክርስቶስ እንጂ ማንም ቤተ እምነት አይደለም። ክብር ለእግዚአብሔር ይሁን። ስለዚህ ያን የህይወት እንጀራ የምንገናኘው wherever ባለንበት ስፍራ ነው። ክብር ለእግዚአብሔር ይሁን። ነገር ግን ወደዛ ስፍራ ካልመጣን፣ መባችንና ስጦታችን ካልሰጠን የእነሱ ኪስ ስለማይደልብ፣ እነሱ steward አሉ፣ custodian አይደሉም። ክብር ለእግዚአብሔር ይሁን። ወገኖቼ እንዲህ አይነት ፕሮግራሞች አትሂዱ ሳይሆኑ የምትሄዱበት attitude ሊስተካከል ይገባል። ክብር ለእግዚአብሔር ይሁን። ከሰማይ ስለወረደው የህይወት እንጀራ መገለጥ እንዲኖራችሁ ልትሄዱ ትችላላችሁ። ነገር ግን ከሰማይ የወረደው እንጀራ ለማግኘት ግን በዛ ስፍራ መሄድ አያስፈልግም። ከእሱ ጋር intimate ሊኖር ይገባል። በጸሎታችን፣ በእግዚአብሔር ቃል ጥናታችን፣ በማሰላሰል፣ በ meditation ኣችን፣ በዚህ ሁሉ ቀኑ ሁሉ ልናስበው ይገባል። ይህን በምናደርግበት ጊዜ ህይወታችን በመረስረስ ውስጥ፣ ክብር ለእግዚአብሔር። እንዴት ደስ ይላል መሰላችሁ! ሳምንቱን ሙሉ በበረሰረሰ ህይወት መኖር። ሰዎች መጥተው የማይሆን ነገር፣ ያለፈው ሳምንት በጣም አስቸጋሪ ሳምንት ነበረ። በስራ ቦታ በጣም ብዙ ሰዎች በስልክ መጨቃጨቅ ነበረ፣ በአካል መጥተው። ነገር ግን በጣም የሚገርማችሁ ሰዎች ብዙ ነገር እያሉ በእኔ ህይወት ግን የሚገርም መረስረስ ነበር። ፊቴ ላይ ምንም ለውጥ የለም። እንደውም ሰዎቹ በጣም ተናደው ምናምን ካሉ በኋላ ጨረሳችሁ? አዎ፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ስላቸው እነሱም አብረው ቅስቅስ ይላሉ። ክብር ለእግዚአብሔር ይሁን። ይሄ የህይወት እንጀራ የሆነ ክርስቶስ በእኔና በእናንተ ህይወት ውስጥ በሚፈለገው መንገድ በሚኖርበት ጊዜ ህይወታችን የተለየ ያደርጋል። ብዙ ሰዎችን ታረሰርሳላችሁ ከራሳችሁ አልፋችሁ። ምክንያቱም መጽሐፍ ሲናገር የህይወት ውሃ ወንዝ ከሆዱ ይፈልቃል። ክብር ለእግዚአብሔር ይሁን። ይሄ ግን ወገኖቼ ዛሬም እነግራችኋለሁ፣ ብዙ ቅድም ነገርኳችሁ። እነዚህ 5,000 ወንዶች በኢየሩሳሌም መኖር ነበረባቸው። በኢየሩሳሌም ቢሄዱ ግን የሚያገኙት ነገር አንዳች ነገር አልነበረም። ዛሬ አንዳንድ ጊዜ አንዳንድ ሰዎች እንዲህ አይነት ስብሰባዎች ይጠራሉ፣ በዛ ስፍራ ክርስቶስ የለም። በዚህ ሳምንት አንድ ወንድማችን ቆንጆ የሆነ እንትን ላይ post አደረገ። ስዕሉ ራሱ በጣም የሚገርም ነው። ኢየሱስ በበር ሆኖ የቤተ ክርስቲያን አዳራሽ ለመግባት ያንኳኳል። ከውስጥ ያሉ ሰዎች በሩን ዘግተው ምን ይላሉ መሰላችሁ? እንዳታስገባው፣ እሱ ከገባ ብዙ ነገር ይለውጣል ይላሉ። ምክንያቱም እኛ አሁን የምንሰራውን ማጭበርበር፣ እኛ የምንሰራውን ማታለል ያጋልጥብናል። ስለዚህ እንዳታስገቡት። ዛሬ ይቅርታ አድርጉልኝና በክርስቶስ አካል ውስጥ በአንዳንድ ስፍራ እንደዚህ እየተደረገ ነው። ክርስቶስ እንዲገባ አይፈልግም። ሰዎችም ከክርስቶስ ጋር እንዲገናኙ አያስፈልግም። በነገራችን ላይ ሰዎች ድርቀት እንዲሰማቸው እንደዚህ አገልጋዮች ይፈልጋሉ። ሰዎች ድርቀት ሲሰማቸው ወደ እነሱ አገልግሎት ስፍራ ይመጡላቸዋል። ሰዎች በክርስቶስ ሕይወት ውስጥ ከሞሉ ግን ክብር ለእግዚአብሔር ይሁን። ምክንያቱም የእነሱ አገልግሎት psychologically ሰዎች የሆነ ስሜት ውስጥ፣ የሆነ አእምሮ ውስጥ መክተት እንጂ የህይወት እንጀራ፣ የዞኤ እንጀራ ከሆነው ክርስቶስ ጋር ማገናኘት አይደለም። አንድ ነገር እነግራችኋለሁ። እዛ ስፍራ ላይ ሄዳችሁ በዛ ስፍራ ላይ ተካፍላችሁ ስትወጡ የሚበን በሳይኮሎጂ በተለያየ ነገር የተፈጠረ እንጂ ከሰማይ የወረደው የዞኤ እንጀራ ክርስቶስ አይደለም። በግልጽ ነግራችኋለሁ። ከሰማይ የወረደ የዞኤ እንጀራ አንድ ጊዜ በእናንተ ህይወት ከገባ ከእሱ ጋር በምታደርጉት intimacy እየበዛ እየጨመረ ነው የሚሄደው። ክብር ለእግዚአብሔር ይሁን። አንድ ሰው የተናገረውን ነገር ተናግሬ ጨርሳለሁ። እንደዚህ ያለ ሐዋርያው ታሞ ነውና ካገለገለ በኋላ አብረን ምሳ እየበላን ሳለ ለምን እንደነገረኝ ራሱ እሱ ማያውቅ እኔም አላውቅም። አንድ ሰው እኔ እንደዚህ አልነበረም ማስተምረው አለ። አይታችሁን ቀስ ብሎ ነው የሚያስተምረው እና እንደዚህ አልነበረም። በጣም እጮህ ነበረ፣ እወራጭ ሁሉ ነበረ። እና አንድ ጊዜ ጌታ እንደዚህ አለኝ አለ፣ እኔ ለመንፈሳቸው እንጂ ለነፍሳቸው እንድትናገር አልፈልግም አለ። ከዛን ጊዜ በኋላ እንደዚህ ነው የምናገረው። አይታችሁ ከሆነ የሚወራጩ ሰዎች፣ የሚጮሁ ሰዎች፣ ትርኢት የሚያሳዩ ሰዎች ለመንፈሳቸው አይደለም የሚናገሩት። መንፈሳችን በለሆሳስ ይሰማል። አንድ ነገር ልጨምር ከዚህ ጋር በተያያዘ። አንድ ጊዜ ኤልያስ ኤልዛቤል እገድለዋለሁ ብላ ስለዛተችበት በሸሸ ጊዜ ሄዶ ወደ ተራራ ላይ ወጣና መጽሐፍ ቅዱስ ሲናገር እሳት ነበረ፣ ከዛም ደግሞ ነጎድጓድም ነበረ። በዛ ውስጥ ግን እግዚአብሔር አልነበረም። ከዛ በኋላ ጸጥታ ሆነ። በዛ ውስጥ እግዚአብሔር ተናገረ። ዛሬ ነግራችኋለሁ፣ የዞኤ እንጀራ ክርስቶስ በመወራጨት አይደለም ይመጣው። ይቅርታ አድርጉልኝ። የዞኤ እንጀራ በነገራችን ላይ ስለ ኢየሱስ ክርስቶስ የተጻፈውን ተናግሬ ባልፍ ጥሩ ነው። መጽሐፍ ቅዱስ ሲናገር አይጮህም ይላል። ስለ ኢየሱስ የተነገረ አይጮህም። የተቀጠቀጠ ሸምበቆ የሚጤስንም ጧፍ ሲወራጭ የሆነ ነገር አይጥልም። ነገር ግን ፍርድ ግን ይወጣል። ልንገራችሁ፣ ከዞኤ ሕይወት ጋር በምትገናኙ በጩኸት አይደለም፣ በትርኢት አይደለም፣ እግር በማንሳት አይደለም፣ እጅ በማንሳት አይደለም፣ እንዲህ በመደነስ አይደለም፣ በምናምን አይደለም። የዞኤ ሕይወት ውስጥ በመንፈሳችን ውስጥ የሚሆን ነገር ነው። ክብር ለእግዚአብሔር ይሁን። ከዛ ውጪ ያለው ሰዎች የሰዎችን ነፍስ ነው address የሚያደርጉት። አይታችሁ ከሆነ ይሄ ሌላው እንቅስቃሴ ነፍሳችንን ነው እንጂ impress የሚያደርጋት spirit ኣችን መንፈሳችን እንደሱ አይደለም። ጌታ የተመሰገነ ይሁን። ሁላችንም ቆምና ከኔ ጋር አብረን እንጸልያለን። የእግዚአብሔር የአምላካችን ስም የተባረከ ይሁን።